ባለማወቅ የባሏን ውሽማ ገዛ ቤቷ ያመጣች ሚስት ማነች? ህይወት ትባላለች። ህይወት ማለት ደግሞ በዛኛው ፊልም ደግሞ ጽናት ትባላለች ማለት ነው። ማነው ጽናትን ሲፈልግ የሚውል? ጽናት አለበችበት ፊልም የሚሄድ ማን ነው? እንደኔ ያለው እንግዲህ ህይወት ማለት ጽናት ነች። ነገር ግን እንግዲህ ጽናትን ፍለጋ ሁላችንም የእውነት መሄዳችን አይቀርም። ይሄ ፊልምም ደግሞ ለዛ ፊልም ይባላል ማለት ነው። ለምትፈልጉት ሰዎች ሁላችሁ መከታተል ትችላላችሁ። ጽናት እንግዲህ የእውነት ያለማወቅ እንግዲህ የገዛ ሚስቱን ውሽማ አንጥታበታለች። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው እውነት እግዚአብሔር ይመስገን በጣም ደህና ነኝ። በመጀመሪያ እንግዲህ ጽናትን ስናይ ሁላችንም መሄዳችን አይቀርም ማለት ጽናት ለሁላችንም በጣም ታሳዝነናለች። በጣም ነው የምንወዳት፣ በጣም ነው የምናከብራት ማለት እዛም እንግዲህ በሰራተኛ ብዙ ነገር ሆናለች። እዚህም ደግሞ አሁንም ዞራ ዞራ በሰራተኛ ነች። ነገር ግን ያለማወቋ ባለማወቋ ውሽማ ተብዬው እንግዲህ እሱ ውጭ ላይ ትቷት ጥሏት እባክህ በፊት ጀመራ ትተኸኝ አትሂድ ተው ብላ እንግዲህ ለምንድን ነው ልጅሽን እንደዚህ ለምን አረገዝሽ ብሎ ነው እንግዲህ ስታረግስበት ነው ትቷት ሄደ። ይችኛዋ ሚስት አለችው፣ ነገር ግን ሚስት የለኝም ብሎ ተሷ ጋር አብሮ እየኖረ ይገኝ ነበረ። እንግዲህ ህይወት ስታረግዝ ትቷት እሱ ሲሄድ ከዛ ስታረግዝበት ትቷት ሄደ። እሷ ደግሞ እሱ ደግሞ ገንዘብ ሰጥቼሽ ይሄንን ልጅ ማስወረድ አለብሽ ብሏት ነበረ ማለት ነው። ማንን? ህይወትን። ከዛ እሱ ግን ሚስት አለው ማለት ነው። እሷ ግን ከዛ እኔ አላስወርድም ብላ እንግዲህ ራሷ ይዛ ልጇን እየተጓዘች መንገድ ለመንገድ ላይ እየኖረች ነበረ። ተመንገድ ላይ እንግዲህ አንስታ ህይወትን ያስረገዘ ልጅ ተብዬው ሚስቱ መንገድ ላይ ስታገኛት ይዛት መጣች። ከዛ ለምንድን ነው እንደዚህ የምትሆነው ብሎ ይዛ ስትመጣ ሲያያት የእሱ ፍቅረኛ ነበረች። ከዛ በጣም ተደነጋገጡ። ሲደነጋገጡ ህይወት በጣም ደነገጠች። ከዛ በቃ ልሂድ ምናምን እያለች ስትል ሂጂ በቃ እሷ እና ሄቱ አትሄጂም እያለች ነበር። እሱ ደግሞ ትሂዲ ምንም መሄጃ የላትም ተመንገድ ላይ ነው ያመጣኋት ሲላት አይ መሄጃ እኮ ስላላት ነው ልሂድ ያለችው እያለ እሱ ይናገር ነበር። ነገር ግን ይሄንን ያለበት ምክንያት ሳሚ ምን መሰላችሁ? ነገሮቹ እንዳይወጡበትና ችግሩ እንትን እንዳይልበት የእሱ ልጅ ስለሆነ ያረገዘው ማለት ነው። ከዛ ይቺ ልጅ የትም አትሄድም እኔ ጋር ራሴ ጋር አደርጋታለሁ ትቀመጣለች፣ ትወልዳለች አለች። ከዛ እንደገና class ም ማሳየቻት ክፍልም ማሳየቻት። ያ ልጅ ያቺ እኔ ወደ ስራ ልወጣ ነው ስትላት፣ ኧረ ተይ እኔ ሌላ ስራ ብፈልግ ይሻላል፣ አንቺ በጣም ጥሩ ሰው ነሽ፣ ስለዚህ እኔ ልሂድና ሌላ ጋር ልስራ ስትል አይ ሌላ ጋር ሄደሽ እንዳትሰሪ እዚሁ ነው የምትቀመጪው ስትላት፣ ከቻልሽ አሁን የአንድ ወር ደመወዝሽን ላስገባልሽ ስትላት አረ እኔ ስወልድ በኋላ ትሰጭኛለሽ ምናምን ብላ ስራዋን ጀመረች ማለት ነው። ከዛ እሱ መጥቶ በጣም እያስፈራራትና ብዙ ነገሮችን እያደረጋት ይገኝ ነበር፣ እሷ ስትወጣ ሚስቱ ማለት ነው። ከዛ ምን ያደርግላችኋል? ገንዘብ ብር ነበረ። ያንን ብሩን ውስድ አድርጎ ባለፈ ቤቲ እንደሰራችው ስራ ማለት ነው። የዛ የእንትና ማነው ሰው የኮራ የማነች ፍቅረኛ የነበረው ከዛ ገንዘቡን ወስዶ እዛ አስገባ። ከዛ እንደገና እዛ ፌስታሏ ሲገባ እኔ አላየሁም እየቀለዳችሁ መሆን አለበት፣ እውነት ይሄንን ነገር እኔ አላደረኩትም ስትል ህይወት ከዛ እንደገና እና ታዲያ ፌስታልሽ እንዴት ተገኘ ብለው ይቺ ልጅ ትውጣ፣ በፊትም ነግሬሽ ነበረ ይቺ ልጅ ጥሩ አይደለችም እያለ ነበረ። እሱ እንዳይጋለጥበት ነው ይሄንን ያለው። ከእንደገና ምን አደረገ ይሄ ያንን ብር እሺ በቃ ለአሁኑ ይቅርታ ማስጠንቀቂያ ነው የተሰጠሽው፣ ይሄን እንዳንቺ መውለጃ ነበር ያጠራቀመው ባሌ፣ ስለዚህ ለአሁን ማስጠንቀቂያ ተሰጠሽ ተተባለ ወደ እሺ ብላ ማስጠንቀቂያ ተሰጠች። ነገር ግን ብር የነካችው ነገር የለም። እሱ ነው ፌስታሏ ውስጥ የጨመረበት ማለት ነው። አውቆ ለማጣላት ከዛ ቤት ለማስወጣት ማለት ነው። እና ለዚች ለሚስት የትናገሪና ይህች ነው ሲጥ ማደርግሽ እያላት ነበር ህይወትን። ህይወት እንግዲህ በጣም እያዘነችና እንትን እያለች ትገኝ ነበር። በስተመጨረሻ እንዳያችሁት እሱ እንግዲህ በጣም ተናዶ እንደዛ ሆነ። ከዛ ለምን ይሄን ማስጠንቀቂያ ትሰጫለሽ? ትሂድ ትውጣ ተዚህ ቤት ትሂዲ፣ በፊትም እኔ ነግሬሽ ነበር ጥሩ እንዳልሆነች ብሎ ከእንደገና በኋላ እሱም ተዋረደ። አንድ ቀን እውነት ይወጣል ብላ ነበረ። እውነቱ ወጣ። እውነቱ ሲወጣ ምን ሆነ? ይሄ ልጅ የእሱ ነው፣ በጣም ይቅርታ አድርጊልኝ እኔ ባል አንቺ ሚስት መኖሩን አላውቅም፣ እኔ ጋር እየመጣ ይማግጥ ነበረ፣ ስለዚህ ከሱ ነው ያረገዝኩት ብላ እውነቱን ነገረቻት። እውነቱን ስትነግራት በጣም አዘነች። በጣም ስታዝን ያ ልጅ እንግዲህ ግራ ግብት አለው። ግራ ሲገባው እንግዲህ ህይወትን መርጣ ሴት ልጅ መርጣ እሱን ውጣልኝ በቃ ከዚህ ከቤት ውጣልኝ ብላ ልጁን ከቤት አስወጥተዋለች ማለት ነው። ግን ህይወትን አብራት እንድትሆንና እሷ ጋር ተቀምጣ እንድትወልድ ይፈቅድላታለች ማለት ነው። እንግዲህ ድራማው ይቀጥላል ብዬ አስባለሁኝ። ጽናትን አይተን ሁላችንም ሄደናል፣ subscribe አድርገናል። እንግዲህ ቪዲዮ ቶሎ ቶሎ ለመልቀቅ ሞክሩ። ጽናት ማለት ህይወት የምትባል በሌላ ፊልም መጥታላችኋለች። ተከታተሉት። ፊልሙ በጣም ነው ደስ የሚለው። የእውነት አንድ ቀን ሁሉም ነገር የእውነት እውነት ተደብቃ ትቀራለች እንጂ አንድ ቀን እውነት መውጣቷ ስለማይቀር ትዕግስት ታስፈለገ። ትዕግስት ካለ ሁሉ ነገር ይወጣል ማለት ነው። ስለዚህ ይህንን የመሰለ ነበረ ጽናትዬ ህይወት እያይዞሽ የኔ ውድ ያልፋል እና የዛሬው ፊልም ይህንን የመሰለ ነበረ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ሁላችሁ። Bye።